በእንሰት ውስጥ ይሄ ወስደን ወስደን እንደምንም በቃ እንደ ጥንብ እየጣልን ያለ ነው።
እዚህ ቦታ የእናንተ አባት አያቶች ተቀብረዋል።
አሉ። የኔ የራሴ አባት አለ፣ ያሳያቸዋለሁ። በቃ
በአካል ያሉትን ሰዎች ብቻም ሳይሆን የሞቱትንም ጭምር እናከፍራለን ብለው ነው የዚህ አካባቢ የፕሮቴስታንት እምነት ተከታዮች ጭቆና እያደረሱባቸው ያለው ማለት ነው።
ልጆች፣ ሁለት ልጆች ሞታ። የኔ ጋሮ ነው ቀበራ። የጋሮ አዎ የኔ።
ይኸው የራሴ አባቴ መቃብር ይኸው።
የጋራ ሀገር እንግዳ ተቀባይ የምንልላት ኢትዮጵያችን ናት እንዴ? ኢትዮጵያ ወይስ ያለ ነው ኢትዮጵያ አይደለም? የት ነው ያለ ነው?
የአባቴ መቃብር ይሄ ነው አይደለም? ቢትገርሙ የእናቴ መቃብር አሁንም እዛ አለ።
እስቲ እናየዋለን።
በእንሰት ውስጥ አለ።
ሰፈር ቅርብ ነው፣ ታሳየናለህ?
አዎ ይኸው ቅርብ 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 አለ።
እንደዚህም የኔ እጄን ቀበራ። አዎ።
ራሱ ቆፍረው
ራሱ ቆፈረው። እኔ
ኢየሱስ ብለን አንቀበልም፣ አንከፍርም፣ አዎ በክርስቶስ አናምንም እያልን ነው እስከዚህ ድረስ የቀረብነው።
ስለዚህ ይሄ ፖለቲካም አይደለም፣ የእምነት ጉዳይም አይደለም፣ ይሄ ሰብአዊነት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬም በድጋሚ በከምባታ ዞን በዳምቦያ ከተማ ተገኝተናል። እዚህ የተገኘንበት ዋነኛው ምክንያት ደግሞ ባለፈው በሰራነው ፕሮግራም የመቀበሪያ ቦታ እንዳጡ ነበር የሰማነው። ኋላ ላይ በደረሰን መረጃ መሰረት የመቀበሪያ ቦታ ማጣት ብቻም ሳይሆን ከዚህ ቀደም ይዘውት የነበሩትን ሙስሊሞች የነበራቸውን ቦታ ነጥቀው ሙታንንን ጭምር እናከፍራለን በሚል አይነት መልኩ መቀበሪያቸውን ነጥቀዋቸዋል። ከዚህ ቀደም የነበረው የሙስሊሞች መካነ መቃብር የት ነው? እንዴት ነበር? አሁንስ እንዴት እየተቀበሩ ነው እነዚህ ሙስሊሞች ወደ አኬራ በሚሄዱበት ሰዓት የሚለውን ልናስቃኛችሁ ወደድን። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። አብራችሁን ሁኑ። እሺ፣ ይሄ ምንድን ነው?
ይሄ አፈር የወደቀው አፈር ለቀብር የተሰጠ ቦታ ነው።
ለማን ነበር የተሰጠው?
ለኛ አዎ፣ ለሙስሊም ብሎ ተሰጠ ቦታ።
ለሙስሊም። ተሰጠና አሁን አምጥቶ አፈር አረጉበት።
አፈር አረጉበት።
እሺ።
አዎ።
ለምንድን ነው አፈር ያረጉበት?
እንጃ፣ ዝም ብሎ አምጥቶ አፈርን አፈሰሱ።
Okay። ስለዚህ አሁን Okay።
ተጽዕኖ ነው። አዎ፣ ለእስላም ስለተባለ አምጥቶ አፈርን
አሁን እዚህ ጋር ነው የምትቀብሩት እናንተ?
አዎ፣ እኛ የምንቀብረው ይሄ ነው።
እስቲ እዚህ ቦታ ላይ ስትቀብሩ እነሱስ አምጥተው ሌላ ሰው ይቀብሩባችኋል ወይስ በተለይ ራሳችሁን ችላችሁ ነው?
እየቀበሩ ነው። ተጋፍቶ እንደውም ለኛ ከልክሎ መከልከልን እንደውም ሞክሮ እነሱ መቃብር የራሳቸው አድርገዋል።
መቃብሩን ራሱ?
አዎ፣ መቃብሩን ራሱ የራሳቸው አድርገዋል።
በጣም ጥሩ። ስለዚህ የእናንተ ለእናንተ ተብሎ ተሰጣችሁ።
አዎ።
እናንተ እዚህ ቦታ የእናንተ አባት አያቶች ተቀብረዋል።
አሉ። የኔ የራሴ አባት አለ፣ ያሳያቸዋለሁ መቃብሩ።
እሺ።
አዎ።
ከዛ በኋላ ደግሞ ምን አደረጉባችሁ? የእነሱን ሰው አምጥቶ ቀብረው መቃብሩን ወደ ራሳቸው ቀየሩት።
በቃ እኛን ገነጠሉ። አዎ፣ ለራሳቸው ወደ ራሳቸው አድርጎ ይሄ በአጠቃላይ ጴንጤ ነው። ይሄ ጴንጤ ነው። የሙስሊሙ ህብረተሰብ ይኸው በመሃል በመሃል መጀመሪያ ያለው ይሄ ነው።
እስቲ
አሁን ከተከለከላ በኋላ እነሱ ነው የደረደሩት ይሄንን።
አሁን መቅበር አትችሉም እናንተ እዚህ?
አዎ፣ ከልክሎናል፣ ከልክሎናል።
መቅበር ከልክለዋቸዋል። እነሱ ግን ይቀብራሉ።
አዎ፣ ይሄ የሙስሊም ቦታ ነው። የሙስሊም መቃብር ነው ይሄ።
ይሄ የምናየው ይሄ ሙስሊም መቃብር ነው።
አዎ፣ ይሄ የሙስሊም መቃብር ነው።
ይሄ ማለት ነው።
አዎ አዎ። ያ መስጊድ ኢማሙ አባት ቦታ መቃብሩ ያ ይኸው።
እስቲ እሱን እንየው።
እሱንም አሳያችኋለሁ። የኢማም አባት መቃብር ይሄ ነው።
ኢማም ማን ነው?
አዎ፣ ሸውሴ አባት ማለት ነው። አይ ሸውሴ አባት ነው። አዎ፣ የአባት መቃብር ነው። አዎ።
የመስጂዱ ኢማም?
አዎ፣ የእርሶ አዎ፣ የመስጂድ ኢማሙ ማለት ነው። የኢማሙ አባት ነው።
እሺ።
ይሄ የራሴ አባት ነው።
እስቲ
ይኸው የራሴ አባቴ መቃብር ይኸው። የአባቴ መቃብር ይሄ ነው።
ይሄ ያንተ አባት መቃብር ነው።
የራሴ አባት መቃብር ነው። ይሄ በአጠቃላይ የሙስሊሞች ነበረ።
ይሄ ሙስሊሞች የምትቀበሩበት ከነዚህ በፊት ይሄ ስንት ዓመት ይሆነዋል መቃብሩ? አሁን ይሄ እንደምትመለከቱት የተወደዳችሁ አልጌ ጭምር በቅሎበታል። የሱ የአባቱ መቃብር ነው።
የአባቴ መቃብር።
የሱ የአባት መቃብር እድሜው ምን ያህል እንደሆነ፣ ስንት ዓመት ነው ከሞቱ?
86 ዓመተ ምህረት ነው።
በ1986 ዓመተ ምህረት ነው የሱ አባት ያረፉት። አላህ ጀነተል ፊርዶስ ይወፍቃቸው። ይሄ የሱ አባት መቃብር ነው። በተመሳሳይ ደግሞ እዚህ ጋር ስትመለከቱ አዲስ መቃብሮችን ማየት እንችላለን። ይሄ በቆርቆሮ፣ እነዚህ በሲሚንቶ የተሰሩት የፕሮቴስታንት እምነት ተከታዮች ቦታውን ጭምር መጥተው ይሄን እዚህ በሙት አካላት ላይ ጭምር እነሱንም እናከፍራለን፣ አይደለም በህይወት ያሉትን የሞቱትንም ጭምር እናከፍራለን በማለት እዚህ ጋር አምጥተው የቀበሩበት ሁኔታ ነው አሁን እዚህ ጋር የሚታየው። ስለዚህ አሁን እዚህ ቦታ ላይ እናንተ ሰው ቢሞትባችሁ መቅበር አትችሉም?
አንችልም። ወይ እስልምናን ሊቀቁ ከኛ ጋር ትቀበራላችሁ፣ እስልምና ካለቀቃችሁ ከኛ ጋር እኩል አትሆኑም፣ አትቀበሩም ብለው ነው የከለከሉን።
እንግዲህ እጅግ ያማል። አሁን ያለነው በዳምቦያ ከተማ ውስጥ ነው። እነዚህ ሁለት አባቶችን የት ነው ከዚህ ቀደም የእናንተ አባቶች የት ነው የሚቀበሩት ወይም የተቀበሩት፣ አያቶቻችሁ የት ተቀበሩ ብለን ጠየቅናቸው። እነሱም ወደዚህ የመቃብር ስፍራ ይዘውን መጡ። እዚህ ከመጣን በኋላ የመስጂዱን ኢማም መካነ መቃብር ተመለከትን። እንዲሁም የወንድማችንን አባት መቃብር ተመለከትን። እነዚህ ቀደምት ቦታ ለዛውም የሙስሊሞች ብቻ ሆኖ ድንበሩ ከዛ ባህር ዛፍ አንስቶ የሙስሊሞችን መቃብር ፕሮቴስታንት ካልሆናችሁ፣ የእኛን እምነት ካልተቀበላችሁ እዚህ ቦታ ላይ መቀበር አትችሉም ተብለው አሁን እዚህ ቦታ ላይ እንዳይቀብሩ አድርገዋቸዋል። ይሄ ደግሞ የጥንት ቀደምት የነሱ ስለመሆኑ መቃብሩ ራሱ ይናገራል። እነዚህ በባህር ዛፍ አዲስ የተሰራላቸው ቤቶች፣ እነዚህ በሲሚንቶ የተሰራላቸው መካነ መቃብሮችን ስትመለከቱ ከቅርብ ጊዜ ላይ የተሰሩ መሆናቸውን የሚያመላክት ነው። እጅግ የሚያሳዝን ነው። ስለዚህ በአካል ያሉትን ሰዎች ብቻም ሳይሆን የሞቱትንም ጭምር እናከፍራለን ብለው ነው የዚህ አካባቢ የፕሮቴስታንት እምነት ተከታዮች ጭቆና እያደረሱባቸው ያለው ማለት ነው። ለዚህም ደግሞ አስቸኳይ አፋጣኝ መፍትሄ ይሻል ይሄ ጉዳይ። የሚመለከተው አካል ለነዚህ ባይተዋር ሙስሊሞች የሙታን ማረፊያ ወይም የመቃብር ስፍራ ሊሰጣቸው ይገባል የሚል ምክር ሀሳብ አለን። መሬቱ ሰፊ ነው። ነገር ግን ባለፈው ሲናገሩ እንደነበሩት ይሄን የሚያህል ሰፊ መሬት ባለበት ሀገር ምድር ጠባናለች እያሉ ነው። እነዚህ አባቶች የሚቀበሩበት ቦታ የላቸውም። አያቶቻቸውን በቀበሩበት ዛሬ እነሱ መቀበር አይችሉም። ባይተዋር ሆነዋል፣ ተገፍተዋል፣ ተገለዋል፣ ተጨቁነዋል። ስለዚህ ይሄ እጅግ የሚያም ነው። እኛ ጋር መቀበር የምትችሉት ጴንጤ ከሆናችሁ ወይም ኢየሱስን ከተቀበላችሁ ነው እያሏቸው ነው። ከአንደበታቸው ነው የሰማነው። እስቲ አባት ምን ይላሉ?
እኔ ትዳሪቺ ከበለቅ
ሙስሊም ነበር። ሙስሊም አባቶቻችን ሙስሊም ነው። እነሱም ቦታ እንዴት እንለቃለን እያልን ያ ኑ ከኛ ጋር መቀበር ከፈለጋችሁ ኢየሱስን ተቀበሉ፣ ክርስቶስን ተቀበሉ፣ እጃችሁን አንሱ እያሉ ሄይ እጃችን እንኳን አናነሳም። ለጅብ የምትጎትቱም ቢሆንም
አዲስ ገመድ አምጣ።
ገመድ አምጥታችሁ
እግሬን ሞታ ጊዜ ጅብ ይብላ ይውሰድ።
ኢየሱስ ብለን አንቀበልም፣ አንከፍርም፣ አዎ በክርስቶስ አናምንም እያልን ነው እስከዚህ ድረስ የከረምነው። ስለዚህ በየቦታ በየእንሰቱ ውስጥ በየጫካ እየተጣለ ባለን መሬት በእንሰት ውስጥ ይሄ ወስደን ወስደን እንደምንም በቃ እንደ ጥንብ እየጣልን ያለ ነው። ስለዚህ መብታችን አልተከበረንም። ያለን መሬት ተከልክሎናል። ይኸው ያለ መሬት ይሄ የኛ ነው። በአጠቃላይ ለሙስሊም ብሎ የተሰጣ ቦታ ነው ይሄ ጠቅላላ።
እንግዲህ አሁን እንደሰማነው ይሄኛው ውጫዊ part ኡ ይሄ ትኩስ ቀብር ነው። በቅርብ የተቀበረ ነው። የፕሮቴስታንት እምነት ተከታይ ምልክት አድርገውበታል። እነዚህ ሶስት አራት እንዲሁም ደግሞ በዚህ በብረቱ ጋር አድርጎ ማለት ነው። ከነዚህ ከቀዩ ከምትመለከቱት ከቀዩ በስተጀርባ የሙስሊሞች መቃብር ነው። ሱብሃንአላህ።
ይሄ የባለቤቴ ነው።
እንግዲህ ይኸው
ይሄ የኔ ባለቤት ነው።
ሱብሃንአላህ።
ይሄ ራሱ ይሄ ራሱ የኔ ባለቤት።
እሺ፣ እሺ፣ ቢስሚላህ መጀመሪያ ፋቲሃ እንቀራለን። ቢስሚላህ الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين አሚን። አላህ ጀነተል ፊርዶስ ይወፍቃቸው። እናንተንም አላህ ሰብሩን ይስጣችሁ። እሺ ቢስሚላህ። እስቲ ሰላም አለይኩም።
ወአለይኩም ሰላም።
እስቲ አሁን ያለንበትን ቦታና ይሄ መቃብር የማ መቃብር ነበር?
ይሄ መቃብር የመጀመሪያው የሸህ መሐመድ አባት ሻሲን ነው የተቀበሩት። ከዛ በኋላ የሱልጣን አባት ጀማል ተቀበረ። ከዛ በኋላ ሸህ መሐመድ ራሳቸው ተቀበሩ። ከዛ በኋላ የኔ ባለቤት ተቀብራለች። እዚህ ጡበ ጀማል ትባላለች። የሱልጣን እህት ነው። ከዛ በኋላ ይህንን አሚናም ተቀበረች። አግኖቴ የእሱም እናት ተቀበሩ። ከዛ በኋላ ይሄ መቃብር ሁሉ እንዳይቀበሩ የኛ መስመሩ ይሄ መስመሩ የእሳቸው ነው፣ የሸህ መሐመድ እሳቸው የከለሉ ይሄ በባርዛፍ ተከልሎ ነበር። ባርዛፍ ምንም እኮ እሱ በሌለበትም አስቆርጦ ጩቅ አድርጎ ነው እዚህ እምቢ ብሎ ነው የቀበሩት።
ይሄ ከ1986 ጀምሮ ወደዚህ ሲመጣ የ30 ዓመት ይቀበሩበት የነበረው ቦታ ነው። 30 ዓመት ላይ ተቀብረው የነበሩ አባቶቻቸውን ቀብረው እነሱ መቀበር ያልቻሉበት፣ ልጆቻቸውን መቅበር ያልቻሉበት፣ ልጆቻቸውን መቅበር አለመቻል ብቻም ሳይሆን ለመቅበርም ከእድር አግልሏቸው በእጃቸው ቆፍሮ ጓሯቸው ላይ ጨክነው ልጆቻቸውን ቀብረዋል።
እኔ ሁለት ልጆች ሞተናል። ቤቱ ሁለት፣ ሻሸጎ አንድ፣ እዚህ አንድ ልጆች፣ ሁለት ልጆች ሞታ። የኔ ጋሮ ነው ቀበረ። የጋሮ አዎ የኔ በቃ ቀብር ቦታ የለም አለ።
በጓሮ ነው የተቀበረው።
ጋሮ ቀበረ። እኔ እሳቸውም አልጠረም። እንደዚህም የኔ እጄን ቀበረ። አዎ
ራሱ ቆፍረው
ራሱ ቆፈረ። እኔ እጄ ነው ቀብር ቀበሩ የኔ ራሱ ነው ቀበረ።
የቀበሩት
አዎ እንደዚህ ነው። ወይንም ኢየሱስ ደም የወረዳ መሬት ነው። አዎ አልቀበርም ብለን አገደ። እንደዚህ ነው።
እሺ
የአባቴ መቃብር ይሄ ነው አይደለም? ቢትገርሙ የእናቴ መቃብር አሁንም እዛ አለ።
እስቲ እናየዋለን።
በእንሰት ውስጥ አለ።
ሰፈር ቅርብ ነው፣ ታሳየናለህ?
አዎ ቅርብ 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 አለ።
እሺ እሺ
ቅርብ አለ፣ ያሳያችኋለሁ። እናቴና አባቴ መቃብር ተለይቶ ነው
እሺ እንግዲህ እኒህ አባቶች የሚያነሱት ነገር እጅግ የሚያሳዝን ነው። በገዛ ሀገራችን የመቃብር ቦታ ይዘው አያቶቻችን ሰጥተውን እዚህ ቦታ ላይ አያቶች አባቴ ተቀብረዋል። አባቴ መቀበር ብቻ አይደለም እናቴን ደግሞ አምጥቼ መቅበር ከልክለውኝ ጓሮ እንሰት ላይ ቀብሬ ያለው ነው እያሉ ያሉት። እሳቸው ደግሞ ሁለት ልጆች ሞተውብኛል። ሁለቱን ልጆቼን ደግሞ እንሰት ውስጥ ጓሮ ነው የቀበርኩት። መቀበሪያችንን ከልክለውን አያቶቻችን አባቶቻችን የተቀበሩበትን ቦታ ከልክለውን ኢየሱስን ካልተቀበላችሁ አትቀበሩም ብለውን፣ ያ ብቻ አይደለም እድር ጭምር አግልለውን ከልክለውን ራሴ በእጄ ቆፍሬ ነው ከቤተሰቤ ጋር ልጆቼን የቀበርኩት የሚል ነገር ነው ያነሳሁት። እንግዲህ ይሄን የመሰለ አሳዛኝ ታሪክ ተቀብሮ ያለበት ሀገር ላይ ነው ያለነው። በጣም የሚያም ነው፣ በጣም የሚያሳዝን ነው። ይሄ ሙስሊም ክርስቲያን ስለሆነ አይደለም። ሰብአዊነት የት ነው ያለው? የሰው ልጅ አይደለ እንዴ? የማናቀውን የሰው ልጅ እንኳን እንዲሆንክ ብለን ምንታዘን ምናለቅስ አይደለን እንዴ? ግን በስጋም በምንም የራሳቸውን በዘር በሃይማኖት ስለተለያዩ ብቻ ዘራቸው አንድ በስጋ የተጋመዱ የተሰናሰሉ አካላትን ክርስቶስን ካልተቀበላችሁ ብለው ጥንብ እንደ ጥንብ ሬሳ ወስዶ የሚጥሉበት አሞራ እንዲበላ የሚያደርጉበት እጅግ በጣም የሚያሳዝን የሚያም ነው። እንዴት ሰው ራሱ ላይ ይሄን ያክል ይጨክናል? እንዴት ይቻላል ወይ እንደዚህ? በጣም የሚያሳዝን ነው። በጣም ያማል። ሰው በገዛ ስጋው በገዛ ወንድሙ ላይ በዚህ ያክል መጨናነቅ ወዴት ነው ጎበዝ እያመራን ያለ ነው? ስለዚህ ይህንን የሚመለከተው አካል ለነዚህ ባይተዋር ሙስሊሞች በአስቸኳይ የሙታን ማረፊያ ሊሰጣቸው ይገባል። በቁም እዛ ያሉትን እረፍት ከልክሏቸው ጨቁኗቸው፣ የሞቱ ሙታን ላይ ደግሞ አምጥተው እዚህ ጋር እነሱም እንዳይቀብሩ ውስጥ ያሉትንም ጭምር እንቀባቸዋለን የጌታ ናቸው ብለው የሞቱት ሙታንንም ጭምር እናከፍራለን የሚል አስተሳሰብ ይዞ ነው የተነሱት። እጅግ ያሳዝናል። እንግዲህ ከነሱ ጋር እዚህ የነበረንን ቆይታ በዚህ ላይ ገታ እናደርግና ጓሯቸው ወስደን ደግሞ የእናታቸውን መቃብር እናሳያችሁ። ይሄንን ዓለም ይወቀው፣ የሚመለከተው አካል ይሄንን ይወቀው። ለዚህ መፍትሄ ሊያበጅለት ይገባል። እስከ መች ነው በዚህ መልኩ የምንሄደው? ኢትዮጵያ የአንድነት፣ የመቻቻል፣ የአብሮነት፣ የጋራ ሀገር እንግዳ ተቀባይ የምንልላት ኢትዮጵያችን ናት እንዴ?
ኢትዮጵያ ወይስ ያለነው ኢትዮጵያ አይደለም? የት ነው ያለነው? ስለዚህ የሚተረትላት የሚተረክላትን ኢትዮጵያን ኖረን ማሳየት አለብን። እዚህ ወንድም ወንድሙን አትቀብርም ብሎ እየጣለ እየሸኘ እዛ እየጣለ ራሱ ቆፍሮ ልጆቹን የሚቀብርበት ሀገር ላይ እንዴት ብለን ነው ኢትዮጵያዊነትን የምናቀነቅነው ጎበዝ? ስለዚህ ይሄ ፖለቲካም አይደለም፣ የእምነት ጉዳይም አይደለም፣ ይሄ ሰብአዊነት ነው። ከዚህ በላይ ማለት አልችልም።
በዚህ ሰፈር በአጠቃላይ በዚህ በሚታየው ሰፈር ላይ በመንደሩ ላይ እኔ ብቻ ነው ያለው። እንዲህ በመሆኔ በቃ መሆኛ አጥቼ ነው ዝም አልኩት። ልጆቼ በአጠቃላይ አከፈሩ። ኢየሱስን ተቀበሉ ኑ እያሉ ይሄን እናረጋቸዋለን፣ ይሄን እናረጋቸዋለን እያሉ ሰባት ልጆች ነበሩ። ሰባቱንም ወሰዱ። ሴት ልጆች ሁለት፣ አምስት ወንድ ልጆች ያሉትን ወሰዱ። አሁን ብቻዬና እኔና እናት ብቻ ነው ያለ ነው።
የእርሶ የትኛው ነው ቤቱ?
ይኸው።
ይሄ ቆርቆሮ?
አዎ ይኸው።
እስቲ እንሂድ እስቲ።
አዎ ይሄ በአጠቃላይ ካፊር እየሆነ በቃ እኔ ብቻ የኔ ቤትና እኔ ብቻ ነኝ ያለሁት በሰፈሩ። አዎ ያለ እውቀት ያለ እውቀት።
አሁን እዚህ አካባቢ
አዎ ይሄን እናደርገዋለን እያሉ አዎ እየሸከሉ አንዳንድ ነገሮችን እየሰጡ ምናምን እየሰጡ ምናምን እየሰጡ በአንድ በአንድ አንድ አንድ እየወሰዱ ምን ያደርጋል የአንተ ሃይማኖት ምን አለ ምን ውጤት አለ ይሄ ውጤት ያለ ሃይማኖት ነው እያሉ ልጆቼ ከድቶ ሄዱ። አሁን እኔ ብቻ ነው ያለው።
እዚህ አካባቢ ላይ
ልብስ እየለበሱ አዎ።
በጣም ደግሞ የሚያጅበው በዚህ ጫና በአካል እንዲህ ሲያሰቃዩቸው፣ የመስጂድ ቦታ ሲከለክሏቸው፣ የቀብር ቦታ ከልክለው ልጆቻቸውን እዛው እነሱ ቆፍረው እንዲቀብሩ ሲያደርጓቸው ይህንንም ተቋቁመው አላህ በሰጣቸው ቁዋ ዲናቸው ላይ አሁንም ላኢላሃ ኢለላህን አጠንክረው ይዘው ድምጻቸውን እያሰሙ ነው ያሉት። ከዚህ ሁሉ ኃይል ጋር ትግል fight እያደረጉ ነው። የአላህን ተርቲብም እዚህ ጋር በጣም የሚያጅብ ነው። እኔ ይህንን መጥቼ ለመናገር አንደበቴ የተሳሰረ ነው። ልቤ ይህንን መሸከም አልቻለም። ይህንን ታሪክ ማውራት እያሳዘነኝ ነው። እነሱ ግን ጀዲድ ናቸው፣ ጠንክረዋል። ወኔ አለ still ላኢላሃ ኢለላህን መቼም አንለቅም ነው የሚሉት። አይደለም እንደዛ በገመድ ሬሳችንን ብትጎትቱም ከላኢላሃ ኢለላህ መስመር አንወጣም። እኛ የያዝነው መንገድ እውነት ነው። ከዚህ በምንም አይነት መልኩ ስጋችንን ብትቆርጡ፣ ብትከፍሉ፣ ብትጎትቱ ሬሳችንን ልጆቻችንን ራሳችን ቆፍረን ብንቀብርም ከላኢላሃ ኢለላህ መስመር አንወጣም የሚሉ ጀግኖች ናቸው። አላህ ይጨምርላቸው፣ አላህ ይቀበላቸው፣ አላህ ይጠብቃቸው።
ሰላም አለይኩም።
ሰላም አለይኩም። ወገሬት ሰላማ ችግር ችግር የለም።
ተዛየሩ ተዛየሩ።
ሰላም ነው።
እቺ የኛ ቤት ናት።
እሺ።
ይኸው የእናቴ መቃብር ይኸው እዚህ ጋር። ይሄ ባህር ዛፍ አንድ በኩል ያለ ነው። ያ ባህር ዛፍ አንድ በኩል ያለ የእናቴ መቃብር ይሄ። አዎ ይሄ መቃብር ነው። አዎ እሱ አዎ እሱ እሱ የወንድሜ ነው።
ያስ የማን ነው እሱ? እሺ እና ውረድ፣ ከሱ ላይ ውረድ።
እሺ።
ፋቲሃ እንቅራ። እሺ ብስሚላህ አልፋቲሃ። አልሐምዱሊላህ ረቢል ዓለሚን አርረሕማን ራሒም ማሊክ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين። አላህ ጀነተል ፊርደውስ ይወፍቃቸው። እናንተም አላህ ሰብሩን ይስጣችሁ። እንግዲህ እነሱ አላህ እጅ ላይ ነው ያሉት፣ እኛም ነገ ተረኞች ነን። አላህ ሰብሩን ይስጣችሁ። ስለዚህ ይሄ የእናቶት መቃብር ነው። ቀጥሎ ደግሞ እዚህ ጋር ያለው የወንድማችሁ መቃብር ነው። መቀበሪያ ቦታ ስለተከለከላችሁ ቤት ላይ በዚህ መልኩ ቀብራችኋል።
ስለተከለከለ በእንሰት
ኢና ሊላሂ ወኢና ኢለይሂ ራጂዑን።
በዚህ ሁኔታ መሰቃቀቅ ላይ ያለ ይሄም እንደውም ይሄም ምክር አይሆንም ወይ? ይሄንንም አይተህ አትመለስም ወይ? ተመለስ። ለምን ይመለሳሉ? ለምን በቃ እውነተኛ መንገድ እንዴት ይመለሳሉ በማለት ይሄ እንሰት ነበረ። እንሰቱን ነቅዬ ነው አሁን ለመቃብር የሰጠሁት። እንሰት ነቅዬ ነው የሰጠሁት፣ ለመቃብር ሰጠሁት።
በድጋሚ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተወደዳችሁ በከምባታ ዞን በዳምቦያ ወረዳ በመጣንበት ዛሬ የታዘብናቸው ነገሮች እጅግ ልብ የሚነኩ፣ የሚያሳዝኑ፣ ከሰው ከፍጡር የማይጠበቁ ናቸው። ነገር ግን እኛ በነበረን ቆይታ ሁለት ነገር አየን። ወደ ክርስትና ወይም እነሱ ወደሚሉት እምነት ለመጣራት እውነትን፣ መመሪያን፣ መረጃን፣ ማስረጃን መሰረት አድርገው ሳይሆን አሰቃይተው፣ በድለው፣ ግፍ አድርሰው፣ አግልለው መውሰድን ነው የመረጡት። በዚህም ጸንቶ እሱ ቀጠለ። እናቱን መቅበር ከለከሉት። የእናቱን ጀናዛ ይዞ መጥቶ እዚህ ጓሮ ላይ ቀበረ። ከቀበረም በኋላ ከዚህ በላይ ምን እናድርግ? ይህን ሁሉ አድርገንህ እንዴት አትከፍርም ወይም ወደኛ እንዴት አትመጣም? የሚል አንድ ራሱን የቻለ ጭቆናውን በዚህ መልኩ ሲያደርጉበት፣ እንዲሁም ደግሞ ሌላ ሁለተኛው ያየነው ምንድን ነው? ይህን ወንድማችንን ከአካባቢው ለብቻው ነጥለው አስቀሩት። ምን ስለሆነ? ሙስሊም ስለሆነ፣ ላኢላሃ ኢለላህ ሙሐመድን ረሱሉላህ ስላለ ልጆቹን፣ ሰባት ልጆቹን ነጠቁት፣ ብቻውን አስቀሩት። እሱ ብቻውን ሆኖ ከልጆቹ ተነጥሎ ከቀዬው ሰው ተገሎ ለብቻው መጠቋቋሚያ ሆኖ እያዘነ ባለበት የእናቱን ጀናዛ እዛ መቅበር ተከልክሎ እዚህ መጥቶ ቀብሮ፣ ወንድሙን እዚህ ቀብሮ ብቻውን ከሆነ ዓለም ላይ ያለን ሙስሊሞች ሙስሊም ነን እስላም ነን የምንለው ነገር ትርጉሙ ምንድን ነው? ለሱ አለንልህ፣ መቀበሪያ ልትነፈግ አይገባም። ላኢላሃ ኢለላህ በማለትህ የሙታን ማረፊያ መቀበሪያ ቦታ ልታጣ አይገባም፣ ልትገለል አይገባም፣ ልትጮቆን አይገባም። ልጆችን በዚህን አይነት መልኩ ሊወስዱብህ አይገባም። መስጂድህን ወስደውብህ፣ መስጂድ ላይ ፕላን እያወጡብህ መስጂድ መስሪያ ቦታ ሊነፍጉብህ አይገባም የሚል ድምጻችንን ካላሰማን ሙስሊም ድንበር የለውም። ላኢላሃ ኢለላህ ያስተሳሰረው ሙስሊም ሁሉ አንድ ነው። የአንዱ ህመም ያመናል። የአንዱ መታመም ከአንድ አካል አንድ ቦታችን እንደታመመው የአንድ ሙስሊም መታመም እኛንም ያመናል የምንለው የቱ ጋ ነው? ስለዚህ ሙስሊሞች ሁላችንም ይሄንን ወደ ውስጥ ወስደን ለነዚህ ባይተዋር ሙስሊሞች ልንደርስላቸው ይገባል የሚል ትልቅ አደራ፣ ትልቅ ጥሪ ማድረግ እወዳለሁ። አላህ በቅርቡ ኑስራውን ያምጣው።
ይህ በዚህ ሁኔታ ነው።
እስቲ መጨረሻ ላይ ቀረ የሚሉት ነገር ካለ አጭር መልእክት ያስተላልፉ።
ቅር የሚለኝ ነገር ምንም የለም። አሁን በጣም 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 ጭቆና ውስጥ ነው ያለ ነው። ለዚህ ጭቆና ምን ይልናል ቤቱ? እስልምና ምን ይለናል? እስልምና የወደቀ ከሆነ እኛም እንጣል። አዎ፣ እኛም ለምን እንለፋለን? እኔ ብቻ በዚህ ሰፈር እኔ እየገፋው ነው ያለው። በዚህ ላይ ድጋፍ ካላገኘው እንደውም ልጆቼ ከሄዱ ለልጆቼም ምሳሌ ሆኖበታል። እኔ ብቻ መሆን ድጋፍ ማጣቴ ለልጆቼ ለመክፈል ምሳሌ ነው የሆነው እና በመጨረሻ ላይ አሁን እናትና እኔ ነው ያለው። አዎ፣ ስለዚህ መውደቃችን መቼ ይቀራል? ድጋፍ ከሌላ ማለት ነው። ይሄ ነው ኢሮሮዬ። አዎ።
እናመሰግናለን። እንግዲህ እኚህ አባት አባታቸውን ቀድሞ በተሰጣቸው እዚህ ከተማ ላይ በነበረው የመካነ መቃብር ወይም የሙታን ማረፊያ ላይ ያሳርፈዋል። ከዛ በመቀጠል ግን በ1986 ነበር ይህ የሆነው። ከዛ ቀጥለው እነሱ የወላጅ እናታቸው አረፉ። እሳቸውን ለመቅበር ወደዛ ይዘው ሲሄዱ ከለከሏቸው። ለምንድን ነው የሚከለክሉት ብትሉኝ፣ ኢየሱስ ክርስቶስን ተቀበላችሁ ጴንጤ ካልሆናችሁ፣ ካልከፈራችሁ፣ የእኛን መንገድ ካልተቀላቀላችሁ፣ የኢየሱስ ደም በፈሰሰበት መሬት ሙስሊም አይቀበርም ብለው የእናታቸውን አስክሬን ይዘው ተመልሰው እዚህ ጓሮ ላይ እንደቀበሩ መተን ያይተናል። ያ ብቻ አይደለም፣ ወንድማቸውም ሞቶ የወንድማቸውም መካነ መቃብር ከኋላ በኩል ያረፈበት ሁነት አለ። ይሄ የሆነው ምንም አይደለም፣ ሙስሊም ስለሆኑ ብቻ ነው። ሌላ ያጠፉት ወንጀል የለም። ሰው አልበደሉም፣ አልገደሉም፣ አልዘረፉም፣ አላጠፉም። ምንም አይነት ወንጀል አላጠፉም። ወንጀላቸው ግን ምንድን ነው? ሙስሊም መሆን ብቻ ነበር። ላኢላሃ ኢለላህ ብቻ ነው እዚህ ጋር እነዚህ እንዲጮቀኑ ያደረገው። የሚመለከተው አካል ለዚህ አፋጣኝ መፍትሄ መስጠት አለበት። ሰዋዊነት የት ነው የሄደው? ሰዋዊነት ሰብአዊነት የት ነው ያለው? ይሄ መንገድ ላይ መዘጋጃ እኮ አንስቶ ሙታንን እኮ ያሳርፍ የለ እንዴ? ሃይማኖት፣ ዘር፣ ቀለም፣ ብሔር እኮ ለይቶ አይደለም ጎበዝ።
ቀይ መስቀል፣ ቀይ ጨረቃ እየተባለ ይዘከር የለ እንዴ? ሰብአዊ እርዳታ ድርጅት ኢትዮጵያ ኢሰመጎ ይባል የለ እንዴ? አምነስቲ እንትን እንትን እየተባለ ብዙ ይዘከር የለ እንዴ? የታለ ታዲያ ሰብአዊነት? ሰው ወገኑን ክፋዩን ሙስሊም ስለሆነ ብቻ አትቀበርም፣ ከፈለክ ጅብ ይብላ፣ ለምን በገመድ አትጎትትም ብሎ የሚልበት ሀገር ምን የሚሉት ነው? ይሄ እጅግ የሚያሳዝን የሚያሳፍር ነው። እና ይሄ በአስቸኳይ መፍትሄ የሚሻ ነገር ነው። ኢንሻአላህ አላህ ኑስራውን ያመጣል። እንግዲህ በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እጅግ የሚያሳዝን ፕሮግራም ነው አሁን የነበረን ቆይታ። አይተን የመጣነው ነገር እጅግ እጅግ በጣም ያሳዝናል። እንደተመለከታችሁት ሙስሊሞች ከዚህ ቀደም ከ1986 አባቶቻቸውን በቀበሩበት ምድር ላይ ዛሬ እነሱ ቤተሰባቸው ወይም የቤተሰብ አካላቸው ሲሞት መቀበር የማይችልበትን ሁኔታ ልጆቻቸው ሞተውባቸው በራሳቸው ጓሮ ቆፍረው የቀበሩበትን ሁኔታ አውግተውናል። ቦታው ላይ ሄደንም ለማየት እንደቻልነው ከዚህ ቀደም የሙስሊሞች መቃብር የነበረ ቦታ ስለመሆኑ የመቃብሩ እድሜ ያሳይ ነበር። እዛ ቦታ ላይ ደግሞ አዲስ የፕሮቴስታንት እምነት ተከታዮች መስቀል አድርገውበት ቤት ገንብተውለት መቃብሩን ወደ ራሳቸው ለማዞር የቻሉበትን ሁኔታ አይተናል። እነዚህ ሰዎች ለመቅበር ወደዛ ቦታ ላይ በሚያመሩበት ሰዓት ደግሞ ክርስቶስን ካልተቀበላችሁ የኢየሱስ ክርስቶስ ደም በፈሰሰበት አገር አትቀበሩም፣ ከፈለጋችሁ እንሰት ውስጥ ከፈለጋችሁ ለጅብ ስጡ ሬሳውን ብለዋቸው የያዙትን ሬሳ እንደ ጥንብ ተሸክመው ወደዚህና ወደዛ ተንከራተው ሚሆኛ ሲያጡ ጓሯቸው ላይ የገዛ እናታቸውን የቀበሩ ወንድምንም እንዲሁም ወንድማቸውንም ቀብረው የነበረበትን ሁኔታ ተመልክተናል። ስለዚህ እኛም እዚህ ጋር መተን ያየነው ነገር ልባችንን በጣም ነክቶናል። ኢትዮጵያዊነት እንላለን። ቅድምም እንዳልኩት በተደጋጋሚ አብሮ መኖር፣ መቻቻል፣ እንግዳ ተቀባይ፣ የተቸገረውን እንደዚህ ምናምን ደራሽ፣ ብዙ ተረቶች አሉ ስለ ሀገራችን የተተረቱ። ግን እየኖርን ያለነው ምንድን ነው? ወይስ ኢትዮጵያ አይደለም ያለነው? ዳምቦያ ከኢትዮጵያ ክልል ውጭ ነው? ከምባታ ከኢትዮጵያ ክልል ውጭ ነው? እንዴት ሰው ለዛውም እኮ በብሔር ሌላ ብሔር ሆኖ አይደለም። እነዚህም ከምባቶች ናቸው። ከምባታ ለከምባታ ሙስሊም ስለሆነ የመቀበሪያ ቦታ ከልክሎ፣ የመስገጃ ቦታ ከልክሎ፣ ቤተሰብ አግልሎ በጓሮ መቅበር ብቻ even እኮ በጓሮም ሊቀብር እኮ መጥቶ ቆፍሮ አላገዘውም። ራሱ ቤተሰቡን ጠርቶ ሰው የገዛ ስጋውን ሲቀብር ከዚህ በላይ ምን የሚያም ነገር አለ? ስለዚህ እኔ ከዚህ በላይ ማውራት አልችልም። የሚመለከተው አካል ለእነዚህ ባይተዋር ሙስሊሞች ሊደርስላቸው ይገባል። ሙስሊሙም እንደ ሙስሊም ማህበረሰብ ይህንን ችግር ተገንዝቦ ለእነዚህ ሙስሊሞች መድረስ አለበት። መስጂዱን ቦታውን ገዝተን ልንገነባላቸው ይገባል። እኩል ድምፅ ልንሆናቸው ይገባል። እኛ ዛሬ መተን ለእናንተ እያደረስን ነው፣ ሰበቡን ነው እያደረስን ያለ ነው። ጎበዝ፣ ሁላችንም ይህንን ቪዲዮ ተቀባብለን ለሚመለከተው እንዲደርስ ማድረግ መቻል አለብን። እጅግ ያሉበት ሁኔታ ያሳዝናል። በዚህ መሃል ግን ሳላደንቅ የማላልፈው ጀግንነታቸው፣ ጥንካሬያቸው በመስጂዳቸው አንዴ ፕላን ሲመጣበት፣ አንዴ በዚህ በኩል ሲያፈርሱባቸው፣ እዚህ አትቀበሩም ሲሏቸው፣ በኢየሱስ ደም በተቀባበት ምድር አትሰግድም፣ ክርስቶስን ተቀበል እየተባሉ ልጆቻቸውን ቆፍረው ጓሯቸው እየቀበሩ ከዚህ ቀደም የሚቀበሩበትን መካነ መቃብር ቀምተዋቸው እነዚህ ሙስሊሞች አሁንም ላኢላሃ ኢለላህ ሙሐመድ ረሱሉላህ ብለው ጸንተው ጀግነዋል። አንድ ሙስሊም ብቻውን በሺ በብዙ በሚቆጠሩ ኩፋሮች ካፊሮች ተከቦ አልደከመም፣ አልሰለቸም፣ ተስፋ አልቆረጠም። ምክንያቱም ሙእሚን ይፈተናል። በእርግጥ እነዚህ ብርቱ ጀግና አባቶችን ግን ልንደርስላቸው ይገባል የሚል መልእክት አለኝ። ለነበረን ቆይታ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። እሺ ቢስሚላህ ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች ያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬ የማዕከላዊ ኢትዮጵያ ክልል የእስልምና ጉዳዮች ምክር ቤት ፕሬዚዳንት ሀጂ መሐመድ ከሊል ጋር ተገኝተናል። እዚህ የተገኘንበት ምክንያት ደግሞ ከወደ ሰሞኑ እንደሚታወቀው በከምባታ ዞን ሙስሊሞች የመስገጃ ቦታና እንዲሁም ደግሞ የመቀበሪያ ቦታ ማጣታቸውን በማስመልከት ፕሮግራም መስራታችን ይታወሳል።
እንዲሁም በሀዲያም ዞን እንደዚሁ ሆሞቾ አካባቢም ለሙስሊሞች መቀበሪያና የማምለኪያ ቦታ ወይም መስገጃ ቦታ የመስጂድ ቦታ ማጣታቸውን ፕሮግራም ሰርተን ወደ እናንተ ማድረሳችን ይታወሳልና ይህንን በሚመለከት ከመንግስት ሊሰጣቸው ይገባል የማምለኪያ ቦታም የመስገጃ ቦታም መንግስት ለነዚህ ሙስሊሞች ሊሰጥ ይገባል የሚል አቋም ነው ያለውና ይህንን በተመለከተ ደግሞ የክልሉ እስልምና ጉዳዮች ምክር ቤት ምን ይላል የሚለውን ከሀጂ መሐመድ ከሊል ጋር አጭር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። አብራችሁን ሁኑ።
እንግዲህ እንደ መጅሊስ ነገሩ ሁሉ ይታወቃል። ዳምቦያ ብቻ አይደለም። በሀዲያ ውስጥ በከምባታ ውስጥ ያለው የሃይማኖታዊ አሰራር በጣም እጅግ እጅግ ከመንግስት አሰራሩን ውጭ ስለሆነ ማጆሪቲ እኛ እንበልጣለን ያለውን ሰው መቀበርም አይችልም መኖርም አይችልም የሚል አተሳሰብ ይዞ የሚጓዝ ስለሆነ ይሄ ጉዳይ ማጆሪቲው በሀዲያ ዞን እና በከምባታ ዞን በሌሎችም ይበልጣለው ብሎ ካለ ሙስሊሙ የበዛበት ደግሞ ማጆሪቲ የበዛበት እንደነ ስልጤ፣ እንደነ ማረቆ፣ እንደነ ቀቤና በተለያየ ቦታ ሙስሊሙ የሚበዛበት አካባቢ አላባ ይሄ አለ ወይ ካለስ እንዴት ነው ብለን እያጠናን ነው። በዚህ ጥናት መሰረት ማጆሪቲ የበዛበት አካባቢ እነሱ እንደውም ማጆሪቲ የበዛበትን አካባቢ ራሱ በመወንጀል ያንን ዳግም ወደዚህ ለማምጣት እቅድ ይዞ መስራታቸው ይታወቃል። እኛ ግን የምንኖርባትን ሀገር ሰላም ስለምንፈልግ በሰላማዊ መንገድ ስለምንሄድ እስላም ሰላምም ስለሆነ ይሄ ጉዳይ በጥልቀት ቁጭ ብለን ተነጋግረን እንፍታ። ዘለቄታ ሊኖረው አይችልም። አንድ ሰው አንድም ቢሆን መቀበሪያ ቦታና የጸሎት ቦታ ካጣ ወዴት ሊሄድ እንደሚችል ስለምናውቀው በትዕግስት ከሃይማኖት አባት ከየእምነት ተቋማቱ ጋር ከሰላም ሚኒስትርም ጋር ባለፈው ስልጤንና አላባን ተችተው ጠቅላይ ሚኒስትሩ ጋር አቅርበዋል። ይሄም ተነሳስ ማለት ነው። ተነስ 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 ለማለት ነው። ስልጤ ችግር የለም፣ ችግር በሌለበት ችግር ስልጤ ብለው ስላወሩ እኛ ደግሞ አውርተዋል ብለን ደግሞ ሌላ ጦርነት አንፈጥርም። ይህን መነሻ በማድረግ ከሃይማኖት ተቋማቱ አባላት ጋር ይሄ ጾም ነው ያዘን። ጾም ከወጣ በኋላ በስፋት ያዋጣል እንሂድበት፣ አያዋጣም እንዴት ሚናችን ምንድን ነው? ለምንስ ተደራጀን? ይህን ሰላማዊ የዜጎችን የእምነት ነፃነታቸውን ልናከብር በስልጤ የሚበደሉ ከሆነ ሸህ መሐመድ ነው ተጠያቂ። እዛ የሚበደሉ ከሆነ የነሱ እምነት ነው ተጠያቂ። ለመንግስት ይህንን አቀናጅተን በሰላማዊ መንገድ እናቀርባለን። የመጀመሪያ አጀንዳችን ይህንን ይዘን ነው የተነሳ ነው። ይህንን ደግሞ ከመንግስት ከጠቅላይ ሚኒስትሩ ጀምሮ አሳውቀናል። ለሰላም ሚኒስትር አሳውቀናል። ይህን በሰላማዊ መንገድ ለመፍታት ደግሞ እቅድ ይዘናል። በዚህ እቅድ መሰረት ጊዜ ሳንሰጥ እቅዳችን ተፈጻሚ እንዲሆን ከሃይማኖት ተቋማቶች ጋራ የስብሰባ አጀንዳ ይዘን ፈተን ከቻልን እንፈታለን፣ ካልቻልን ለመንግስት እናቀርባለን። ይህንን ይዘን ነው ያለነው። እኛ እንደ ሃይማኖት እንደ ማዕከላዊ ኢትዮጵያ እስልምና ጉዳይ እቅዱ አላማውም ሀሳቡም በሰላማዊ መንገድ በመወያየት የእነሱን መብት እናስከብራለን ብለን ነው የተነሳ ነው።
ጥሩ። አሁን እንዳሉት እነሱ በበዙበት ቦታ ላይ እንደዚህ አይነት የመቀበሪያም ሆነ የመስገጃ ቦታ እየሰጡ አይደለም። በተመሳሳይ እነሱ ደግሞ ባነሱበት ሙስሊሙ በሚበዛበት ቅድም እርስዎም ሲያነሱ እንደነበረው ሀላባ፣ ስልጤ፣ ማረቆ፣ ቀቤና አካባቢ ላይ የመቀበሪያ ቦታ ተነፍገዋል እነሱ። እርስዎ አሁን ምናልባት የማዕከላዊ ክልል የማዕከላዊ ኢትዮጵያ ክልል መጅሊስ ብቻም ሳይሆኑ የሃይማኖት ተቋማት የጉባኤው ምክትል ምኖት ምክትል ሰብሳቢ ኖት። ስለዚህ እንደዚህ አይነት ቅሬታ የተነሳ ነገር አለ። ባለፈው ለጠቅላይ ሚኒስትሩ እንደዚህ ሀላባ፣ ስልጤ፣ ኦሮሚያ፣ አፋር ተብሎ የተዘጉ ቤተክርስቲያኖች አሉ ተብሎ ሲነሳ ነበር። ይሄንን ነገር መጀመሪያ በእናንተ እንደ ክልል እዚህ ቦታ ላይ እንደ አቤቱታ ቤተክርስቲያኖች ተዘግተውብናል ብሎ ያቀረበ አካል አለ?
የለም። ወሬው ከሌላ ቦታ ሰማነው እንጂ ቸርቾች፣ ውስን ቸርቾች አሉ። በነፃነት እምነታቸውን አክብረው መካነ ኢየሱስ አለ፣ ሙሉ ወንጌል አለ፣ ሆነ አንድም church አለ። አራት ቸርቾች ቤተ ክርስቲያን ቦታ ተሰጥቷቸው በነፃነት በስልጤ ውስጥ አክብረው ነው ያሉት። ይሄ ሌላም የጠየቀ ካለ እንደ ሁኔታው ታይቶ ለመስጠት በራችን ክፍት ነው። የኛ የከለከልነውም የለም፣ ምንከለክለውም የለም። ወሬ አቅርቦ ራሱ ወሬው ራሱ ባቀረበው ወሬ ራሱ ነው የሚያፍርበት እንጂ የምናፍርበት ነገር የለም። እኛ ከሰብአዊነት አንጻር እስልምናም ስለሚያዝ ነው። ግን ሌሎቹን ይሄ አሁን እኛ ጋር ብዙ የሉም። እንደውም ዩኒቨርሲቲን ተከትሎ የመጣ እንጂ በማህበረሰባችን የኛ ስልጤ ተወላጅ ሆኖ ሌላ እምነት ተከታይ የለንም። ስልጤ ተወላጅ ሆኖ ሌላ እምነት ተከታይ የለንም። ስለዚህ ሌላም ቢሆን የትም ይምጣ የትም ይምጣ እምነቱን አስከብሮ ሰላምን አስከብሮ ለመኖር መብቱን ለማመቻቸት እስልምናም ስለሚያዘን ነው። መንግስት ብቻ ስለሚያዘን አይደለም። እስልምናም የሰዎችን መብት የዜጎችን መብት በእምነታቸው ምክንያት ነቢያችን ያባረሩት የለም፣ ያራቁት የለም። እኛ የነቢያችን ፈለግ በመከተል ማንም ሳያዘን የእነሱን መብት አስከብረን ነው የምንኖረው። እያስከበርን እምነታችን አዞን እያስከበርን የምንኖረውን ነገር ወይም እንደ ፍርሃት ወይም እንደ አላዋቂነት ሊያዩት ይችላሉ። እኛ ግን አናየው፣ እምነታችን ነው። ወደፊትም እንቀጥላለን። አሁን ግን እኔ በዞኔ ካለሁበት ጊዜ ጀምሮ የእነሱን መብት እያስከበርኩ ነው የመጣሁት። አሁን ማዕከላዊ ኮሚቴ ተቀይሬያለሁ። ማዕከላዊ ኮሚቴ ሲገባ ግን ያየሁት ስልጤ ያለውን ጉዳይ አይደለም ያየሁት። ሌሎች በሌሎች በሙስሊሞች አናሳ የሆኑ ሙስሊሞች ተጽዕኖ ሙሉ ለሙሉ እያየው ነው ያለው። ይህንን አይቻለሁ ብዬ ደግሞ ተንኮሳ እንዲፈጠር ለሙስሊሞች መመሪያ አልሰጥም። ችግሩ በምን መልኩ ይፈታል? አንደኛ በራሳችን እንሞክራለን። ሁለተኛ ደግሞ ከሃይማኖት ተቋማት ጋር እንሞክራለን። ሶስተኛ ወደ መንግስት እናቀርባለን። ይሄን ሂደት ተከትለን ሸሪያዊ እስላማዊ በሚያዘን መንገድ ተከትለን ይሄን ችግር ለመፍታት ጊዜ ሳንሰጠው እኛም አዲስ ስለሆን ቢሮአችንም አዲስ ስለሆነ እንጂ ጊዜ የሚሰጠው ጉዳይ አይደለም። ለሞት ጊዜ አይሰጠው፣ ለመቀበር ጊዜ አይሰጠው። ዛሬ ሊሞት ይችላል። ዛሬ የሞተውን ሰውዬ ተሸክማ ወዲና ወዲህ ዙራ ይባላል። ይሄ ረመዳን ከተፈታ በጥቂት ጊዜ ውስጥ የአቅማችንን ሰርተን እንፈታለን የሚል እቅድ አለን። ካላህ ጋር እንደዚህ እቅድ አለን።
ኢንሻአላህ እንግዲህ አሁን እርስዎ ሲያነሱት እንደነበረው ስልጤ ሆኖ በብሔረሰብ ደረጃ የሌላ እምነት ተከታይ የለም። ነገር ግን ከተማውን ማደግ ወይም ደግሞ ዩኒቨርሲቲውን ተከትሎ የመጣ የሌላ ብሔረሰብ ሰው ሆኖ እምነት ተከታይ ለዛ እንኳን የእምነት ነፃነቱን ወይም ደግሞ እምነት የሚያመልክበት ቦታ የሚቀበርበትን ቦታ አመቻችተን ሰጥተናል እያሉ ነው። አሁን ከምባታ ላይ በአጋጣሚ እኛ ባለፈው ሄደን በሰራነው ፕሮግራም ዳምቦያ ላይ ያሉ የሌላ አካባቢ ብሔረሰቦች አይደሉም። እነዚህ የራሱ የከምባታ ተወላጅ ናቸው። እዛው ተወልደው ነው ያደጉት። አያት ቅድመ አያቶቻቸው እዛው ነው የተቀበሩት። በጣም የሚያሳዝን አንድ ታሪክ ልንገሩት። ወላጅ አባቱን የቀበረበት የእስላም መቃብር ላይ እናትየው ስትሞት ጀናዛ ይዞ ግን ጓሮ እንሰት ላይ የቀበረ ወንድም ጭምር አለ። ይሄ እጅግ ያማል። ቅድም እርስዎም ብለዋል። መንግስት ስለሚለን ሳይሆን ሌላ አካል ስለሚለን ሳይሆን እስልምናችን ሸሪያችን ስለሚያዝነው ነው ያሉት።
ስለዚህ ይሄን ችግር ለመፍታት አሁን እንደ እቅድ ከጠቅላይ ሚኒስትሩ ጀምሮ እንደተነጋገራችሁ ነግረውናል። ከጠቅላይ ሚኒስትሩ ለሰላም ሚኒስቴር መርቶልናል ነው ያሉት። እዚህ ካለው የሰላምና ጸጥታ እንዲሁም ደግሞ ከክልሉ ርዕሰ መስተዳደር ጋር፣ ከዞኑ አስተዳደር አካላት፣ ከዞኑ መጅሊሶች ጋር ይህንን ጉዳይ የተነጋገራችሁበት ርቀት አለ? በዚህ ጉዳይ ፕሮግራም
ከዚህ በፊት አልተነጋገርንም። አሁን ነው ሰላም ሚኒስትር ፕሮግራም ይዟል ይመጣለሁ ብሏል። ከሰላም ሚኒስትር ጋር ተቀናጅተን ከሃይማኖቱ ተቋማት ጋር ለመነጋገር ፕሮግራም ይዘናል እንጂ ከዚህ በፊት እኔም አዲስ ነኝ፣ ማዕከላዊ ኮሚቴም አዲስ ነው። በራሳችንም አጃ አልወጣንም፣ አልተነጋገርንም። አሁን ነው እቅድ አውጥተን የገባ ነው። ተነጋግረን ያሸነፈን ነገር ተነጋግረን ገብተን የደረስንበት ነገር ስለሌለ እንደ እስልምና ባይኔ ቢያየው እንኳን ተጽዕኖውን ቢያየው እንኳን እንደ እምነት እንደ መሪነትም ተጽዕኖ ነው ብዬ ማውራት የምችለው ደርሼ ካየሁት በኋላ ነው። ለምሳሌ ላብነት ያህል ሀዲያ ውስጥ ሙስሊሞች በቤታቸው፣ በመስጊዳቸው፣ በመኖሪያ ቤታቸው ኢየሱስን አልተከተልከ ተብሎ እንደ እባብ ተቀጥቅጦ አንድም ሰው እንዳይታሰር ተደርጓል። እዚህም ስልጤ መጥተው ነው ሆስፒታል መጥተው የስልጤ ሕዝብ አዋጥቶ ያሳከማቸው። ይሄ ለፌዴራል አቃቢ ሕግ ስልጤ ላይ ሲመጣ ትንሽ ሲመጣ ፌዴራል አቃቢ ሕግ ነው ክስ የሚመሰረተው። ስልጤ ላይ እኛ ሆን ብለን ችግራችን ሰፊ በመሆናችን የተበደለውን ክሰን ሰላማዊ አድርገን ይኸው ታርቀናል በጋራ ስንል እንኳን አትታረቁም የሚለን የፌዴራል አቃቢ ሕግ በግድ ነው የታረቅንበት። ግን እነዚህ ሞትኩ ገደሉኝስ ድረስልኝ ብሎ ያመለከቱትን ማመልከቻ እንኳን ዞር ብሎ አላየውም። ይሄን እንኳን ያየነውን ጉዳይ እንደዚህ ከህዝብ ጋር ለመነጋገር ማነሳሳት ይሆናል ብለን ከሚመለከታቸው ጋር ይሄንንም እያረገብን እኛ ያቀጣጠልነው እሳት ለሌላው ስለሚተርፍ እነሱ ቢያቀጣጥሉም እኛ አናቀጣጥልም። ስለዚህ አሁን ግን እነዚህ ሙስሊሞች የሚበደሉበት ሁኔታ እየተባባሰ እየቀነሰ ሳይሆን እየተባባሰ ትላንትና አባቱ የተቀበረበት ቦታ እንኳን ዛሬ ሌላ ሰው ሲጨመር አትጨምር አትቀበርም፣ የአገሪቷ መሬት የኔ ነው፣
የኔ ነው፣ የኢየሱስ ደም የፈሰሰበት።
አንተ ዜጋ አይደለህም።
ትክክል።
የዜግነት የሃይማኖት ነፃነት ሳይሆን የዜግነት ነፃነት ያጣበት ሁኔታ ነው ያለው። በተለይ የዜግነት ነፃነት የላቸውም ሙስሊም በመሆናቸው ብቻ። ስለዚህ ይሄ ይቀጥላል ብለን አንልም፣ ይቀጥላል ብለን አንልም። የራሱ ሂደት አለው። እስልምና ይለምናል፣ ችግሩን ለመፍታት ይሄዳል። እምቢ ካለ የራሱን መስዋዕትነት ይከፍላል። የራሱን መስዋዕትነት ይከፍላል። አንዱ ኖሮ አንዱ ሊኖር አይችልም። አትኖርም ከተባለ ይሄ ወደፊት እናየዋለን። ግን አሁን እኛ የምንፈልገው ሰላም ነው። በሰላማዊ መንገድ አንተም ዜጋ እኔም ዜጋ ሊቀበርበት፣ አንተም ዜጋ እኔም ዜጋ ሊጸልይበት የሚለውን አስፍተን እንሄዳለን። አስፍተን እንሄዳለን። የሚያዋጣን ይሄ ነው።
እሺ ኢንሻአላህ። እንግዲህ ሀጂ መሐመድ ከሊል ወራቄ የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ምክር ቤት ፕሬዝዳንት ያነሱት ሀሳብ እጅግ ቁልፍ ቁልፍ ሀሳቦች ናቸው። አዲስ ቢሆኑም አሁን ያለው ነገር እርስዎም ቅድም እንዳሉት ሞት፣ ቀብር፣ ጀናዛ ጊዜ አይሰጥም። እንደ ጥንብ ወስዶ አይጣልም። ያነሷቸው ሀሳቦች ቁልፍ ናቸው። ስለዚህ ከጠቅላይ ሚኒስትሩ ጀምሮ ከሰላም ሚኒስትር ጋር ያወራችሁት ነገር እንዳለ ሆኖ በቅርብ ደግሞ ከክልሉ መንግስት ጋርም ከክልሉ ከሚመለከታቸው ሰላምና ጸጥታ አካላት እንዲሁም ደግሞ ከከምባታ ዞንም ከሀዲያ ዞን መንግስት አካላት ጋር አውርታችሁ የጋራ አድርጋችሁ እንደ ሃይማኖት ተቋምም አውርታችሁበት በአጭር ጊዜ ውስጥ ለነዚህ ባይተዋር ሙስሊሞች መፍትሄ ታመጣላችሁ የሚል እምነት አለን። እኛም ይህን ጊዜዎትን እና ሀሳብ ስለሰጡን በሀሩን ሚዲያ ስም ከልብ እናመሰግናለን።
ቀጣይ ደግሞ ያለውን ነገር ደግሞ progress ኡን እያጣራን ለህዝቡም ለእናንተም ጭምር የምናሳውቅ ይሆናል። ለነበረን ቆይታ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እኔም በእጅግ አድርጌ አመሰግናቸዋለሁ። ሀሩን ሚዲያ ጫካ ጫካ ገብቶ የሰላምን ጉዳይ የሙስሊሞችን ጉዳይ ብቻ ሳይሆን ሀሩን ሚዲያ የሚሰራው እስላምን የሚያኮራ ስራ ጫካ ጫካ ገብቶ ችግርተኞችን እንዴት ተቸገሩ ብሎ በማየቱና እንደውም በደረሰበት ሙስሊሞች ተበድሏል ብሎ ትንኮሳ ባለመፍጠሩ፣ የሀገሪቷንም ሰላም በመጠበቁ፣ የሙስሊሞችንም ሰላም በመጠበቁ እጅግ አድርገን እጅግ አድርገን የምንኮራበት ሀሩን ሚዲያ ነው። እኛም እጅግ አድርገን እናመሰግናቸዋለን።
ሽኩረን። ሰላም አለይኩም።
ወአለይኩም ሰላም።
ጤና ይስጥልኝ አቶ መስፍን።
አብሮ ይስጥልኝ።
እንዴት አመሹ?
እግዚአብሔር ይመስገን ሰላም ነው።
ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን።
ቅድም ደውዬልዎት ነበር፣ ስብሰባ ላይ ነበሩ። የአብዱል መጂድ እባላለሁኝ፣ ከሀሩን ሚዲያ ነው የምደውልላችሁ። ከወደ ሰሞኑ ያው ዳምቦያ ከተማ ገብተን ነበረ። ሙስሊሞች ጥያቄዎች ሲያነሱ ነበር። እኛም በሌላ ማህበራዊ ሚዲያዎች ተከታተልን። በኋላ ከነሱ ጥሪ ደረሰን። ወደ ዳምቦያ አመራን። ምንድን ነው ችግራችሁ የሚለውን ጠየቅናቸው። እነሱም እዚህ ቦታ ላይ ለረዥም ዓመታት ኖረናል። አያት ቅድመ አያቶቻችን እዚሁ ተወልደው እዚሁ አድገው ልጅም ድረው ለወግ ማዕረግ በቅተን ተከባብረን ኖረን ነበረ። ነገር ግን የመቀበሪያ ቦታ ተከልክለናል፣ የመስገጃ ቦታ ወይም ደግሞ የማምለኪያ ቦታ ተነፍገናል የሚል ድምፅ ሰጡን። ይህንን ነገር ፕሮግራም ከሰራም በኋላ ወደ እናንተ ጋር ደግሞ ምንድን ነው ያለው ነገር፣ እንደ ከተማ አስተዳደር በተደጋጋሚ ከ1986 ጀምሮ በተደጋጋሚ እያመለከትን ነበረ። ነገር ግን ማንም ጥያቄያችንን አልተቀበለንም። መቀበሪያም ተነፍገን አሁን ምናልባት ፕሮግራሙን ተከታትሎት ከሆነ አላቅም ወደ ሄሎ
ፕሮግራም ሰርታችሁ ነበር?
አዎ፣ አንድ ፕሮግራም ሰርተናል። እዛ በሰራነው ፕሮግራም ላይ መቀበሪያ ቦታም ጭምር ተከልክለን፣ ከዚህ ቀደም የሙስሊም መካነ መቃብር ነበረን። እሱንም ከዚህ በኋላ ግን መቅበር አትችሉም ተብለን ተገፍተናል። የኢየሱስን ወይም ደግሞ ጌታን ካልተቀበላችሁ፣ እስልምናችሁን ለቃችሁ ወደ ፕሮቴስታንት እምነት ካልተመለሳችሁ መቀበር አትችሉም ተብለናል ብለው የዛ አካባቢ ነዋሪዎች አባቶች ለእኛ ሚዲያ ቃላቸውን ሰጥተዋል። እናንተ ጋርስ የነበረ ነገር ምንድን ነው? ማመልከቻስ አመልክተው አልነበረም ወይ? ምንድን ነው ያለው ነገር የሚለውን ከእርሶ ለመስማት ነው አሁን የደወልንላችሁ።
እኛ መጀመሪያ እኛን አግኝታችሁ balance ማድረግ ነበረባችሁ ፕሮግራሙን። እኛን ባለማግኘታችሁ ትንሽ ከዚህ በኋላ ፕሮግራም ከሰራችሁ በኋላ አሁን እኛ የምንሰጥ መግለጫ ምን ያደርጋል?
አይ፣ እናንተ ስላለው አሁን የኛ ለ balance ነው አሁንም እናንተን እየሰራን ያለ ነው። ሰዎቹ ቀድሞውኑ እኛ ፕሮግራም ከመስራታችን በፊት በግለሰቦች ቲክቶክ እና በተለያዩ አካውንቶች የዚህ አይነት በደልና ግፍ ደርሶብናል የሚል በማህበራዊ ሚዲያ ሲሰራጭ ነበር። ያንን መነሻ በማድረግ ምንድን ነው ይሄ ነገር የሚለውን ለማጣራት ሄድን። ከሄድን በኋላ በወቅቱም ጾም ነበረ። ያንን ፕሮግራም ይዘን መጣንና የመስጂድ ቦታውን ከመንግስት ስላላገኙ በተለያዩ የህብረተሰብ ክፍሎች ሙስሊሙ ህብረተሰብ እርዳታ አድርጎላቸው የመሬት ግዢ እንዲፈጽሙ ፕሮግራም ሰርተንላቸዋል። በዛው ሂደት ግን የመቀበሪያ ቦታ አጥተናል የሚለውንም ጭምር ስለሰጡን ያንን ፕሮግራም ደግሞ እናንተ ጋር balance መስራት አለብን ከሚል ነው አሁን ወደ እናንተ ጋር የደወልነው።
በቃ በጣም ጥሩ ነው። አንደኛ ሚዲያውን ከተማ ላይ ሰራችሁ እንጂ ጠቅላላ ሙስሊሙ በወረዳ ፓርክ ላይ ነው ያለው።
Okay።
ከተማ አስተዳደር ላይ አሁን ቅድም ለእናንተ ሚዲያችሁ ላይ interview ያደረጋችሁ ሰዎችም ጭምር ወረዳ ፓርክ ላይ ናቸው። ወረዳ ላይ ነው ከተማ ላይ ነው የሚለውን ውጫዊ ለማድረግ ሳይሆን እኛ ከሙስሊሙ ማህበረሰብ ጋር ሁለት ሶስት ጊዜ ቁጭ ብለን ለመነጋገር ሞክረናል።
እሺ።
ስንሞክር ያው መቻቻል ላይ እነሱ መስራት እንዳለባቸው እኛም የእነሱን ጥያቄ ወስደን መስራት እንዳለብን ተግባብተናል። ግን አሁንም አንድ መድረክ እየፈጠርን ባለን ሰዓት ላይ ነው አሁን እናንተ ደወላችሁ።
ከእነሱ ጋር አንድ መድረክ ለመፍጠር እኛም መንግስታዊ መግለጫ እንሰጣለን ነገ ከነገ ወዲያ።
እሺ።
ስለዚህ የመቀበሪያ ቦታውን በፕላን መሰረት ይፈታል በሚለው ተግባብተናል በፈጠርነው መድረክ ላይ።
Okay።
ከተማ ላይ ደግሞ መስጊድ አላቸው። መስጊድ አላቸው፣ አምልኮ ቦታ አላቸው፣ ይሰግዳሉ። ከተማ ገበያ በመጡ ሰዓት ላይ የሚያርፉበት ቦታም አላቸው። ያንን ደግሞ ከህግ አግባብ መጠበቅ ያለበትን ሁሉ እየጠበቅንም እያስጠበቅንም እንሄዳለን። ከዛ ውጭ ግን አስገድዶ ሰው ወደዚህ ሆኖ ወደዛ ሆኖ የሚል ሰው እንደሌለ እናንተን በደንብ ብትረዱ ጥሩ ነው። የእነሱ ጌታን ተቀበሉ። አቤት።
Hello፣ ኔትወርክ ነው መሰለኝ፣ ይቅርታ ተቋረጠብን።
ስለዚህ እንደዚህ አይነት እኛ ከተማ ውስጥ የሃይማኖት መቻቻል አንድ ሃይማኖት ብቻ አይደለም ያለው። ፕሮቴስታንት አለ፣ ኦርቶዶክስ አለ፣ ካቶሊክ አለ፣ ሙስሊም አለ። ይሄ ሁሉ ተቻችሎ ነው የምኖር እኛ ከተማ እንጂ ከዛ በተለየ መንገድ ሙስሊሙን ማህበረሰብ የሚጎዳ እንቅስቃሴ ከህግ አግባብ ከምን አግባብ ምንም እንደሌለ እናንተን ብትይዙና ሚዲያችሁን balance ብታደርጉ ጥሩ ነው። ነገ ደግሞ ከእነዚህ ሰዎች አንደበት እኛም የምንሰራው ሚዲያ ሊኖር ይችላል። ምክንያቱም አብረን ያለን እኛ ነን። ቅድም እንዳልን ከተማ ላይ ገበያ፣ ሰፊ ገበያ ስላለ በዚህ ገበያ ላይ ደግሞ መጥቶ ሰላት የሚሰግዱበት ቦታ አለ፣ መስጊድ አላቸው፣ ይሰግዳሉ። ባለፈው እንደውም የከተማ አስተዳደር ጥበቃ ሁሉ አድርጎ ኮንፈራንስ ጭምር አድርገዋሉ። በዚህ ሁሉ ግን በተለየ መንገድ እንደተበደልን የሚለው እኛ ምን እንደተበደሉ እኛ እንጠይቅና ለእናንተ ድጋሚ እናንተን ቢሮ መጥታችሁ እኛ ቢሮ ላይ ያለውን ነገር መነጋገር ብንችል ጥሩ ነበር። ቢሮ ብትመጡና አንድ ቢሮ መጥታችሁ እኛ ቢሮ ላይ ያለውን ነገር እኛ ብቻ ሳይሆን ማዘጋጃ በምን መንገድ እየሄደ ነው፣ ሌላው በምን መንገድ እየሄደ ነው የሚለውን፣ የሃይማኖት መቻቻል በምን ደረጃ ላይ አለ የሚለውን ቢሮ መጥታችሁ ድጋሚ ሜዳ ብትሰሩና እነዚህ የተራራቁ ወንድም ህዝቦችን እናንተ ብታቀራርቡ በጣም የተሻለ ነው። ከዛ ያለፈ በዚህ ደረጃ ተበደልን እንዲሆንን የሚል ነገር የለም። የመቀበሪያ ቦታውን ግን እየሰራን ስለሆነ ፕላን፣ የ strategic plan ይሰራል ከተማ ላይ። የ strategic plan እስኪሰራል በጊዜያዊነት የት ይሻላል የሚለውንም እየሰራን ስለሆነ በዛ ደረጃ ከእነሱም ጋር የተግባባን ነገር ስለሆነ ሰርታችሁ ስጡን የሚለውን ነገር ብለዋሉ። ከወረዳ ውጭ በሆኑ ቦታዎች ግን መቀበሪያ ቦታ አላቸው።
ከከተማ ወይስ ከወረዳው?
ወረዳው ላይ ከተማ እንደ ከተማ ሰርተን አዘጋጅተን እንሰጣቸዋለን በሚለው ተግባብተን እየሄድን ስለሆነ ፕላኑን revise ማድረግ ስለሚፈልግ ያው ከተማ በፕላን ነው የሚመራው ይታወቃል።
ትክክል።
ፕላኑን revise አድርገን እዚህ ቦታ በጊዜያዊነት ተጠቀሙ፣ ፕላኑ ግን ለእናንተ የሚለውን ያው ቀጣይ ዓመት ላይ ሙሉ ፕላን የከተማው ስለሚሰራ በዛ ፕላን ላይ ደግሞ ዘላቂ ማረፊያ ቦታ የሙስሊሙን እናዘጋጃለን የሚለውን ከእነሱም ጋር የሆነ ሰዓት ላይ ቢሮ ላይ ተግባብተን የነበረ ጉዳይ ነው። ከዛ ውጭ ግን መገፋት ሌላ ሌላ አሁን በሚባለው ልክ በሚገለጸው ልክ እንጠላለን እንዴ እንሆናለን የሚለው ነገር በፍጹም ትክክል አይደለም። እዚህ አካባቢ እናንተን ሚዲያ የሚሰማ ሰው ደግሞ በጣም ይታዝባል። Really fact ሁለቱም ሰዎች ከወረዳ መጥቶ ነው እንግዲህ ከእናንተም ጋር ዛሬ ቃለ መጠይቅ መደረጉን ሰዎች ደውሎ እየነገሩ ነበር። ሚዲያውን አላወቅኩም።
ጥሩ።
ያለውን ነገር balance አድርጋችሁ አቅርቡ። እኛም ጉዳዩን ይዘን እንሰራለን።
ጥሩ። ምናልባት ላቋርጦትና አቶ መስፍን፣ እንደ ከተማ አስተዳደር የመቀበሪያ ቦታ እንደሌላቸው ከነሱ ጋር በጋራ ተነጋግረናል። የከተማ ማስተር ፕላኑ ያው ከተማ የሚመራው በፕላን ነው ብለውኛል። ከተወሰኑ ጊዜዎች በኋላ ግን ያንን የማጽደቁ ስራ ይሄዳል። ስለዚህ እነዚህ ሰዎች ያ የማስተር ፕላኑ እስኪጸድቅ ድረስ በጊዜያዊነትም ቢሆን ሙታን ወይም ደግሞ ከአባሎቻቸው ሲሞቱ የት ነው አስክሬን የሚያሳርፉት? ለዚህስ መፍትሄ አበጅታችኋል?
ያ እኮ እሱን አዘጋጅተናል። ከእነሱ ጋር communicate እናደርጋለን።
እሺ፣ በጣም ጥሩ። ምናልባት በዚሁ አጋጣሚ ሌላ ማነሳሉት መስጂድ አላቸው። እዚህ ከተማ ላይ ሲመጡ ከወረዳም ሲመጡ ይሰግዳሉ። ጥበቃም እናደርግላቸዋለን። ያለው ነገር መልካም ነው። ሁለቱም ብቻም ሳይሆኑ ሌላም እምነት ተከታዮች እዛ ዳምቦያ ከተማ ላይ እንዳሉ ነግረውናል።
ነገር ግን እንደ ከተማ አስተዳደር የማምለኪያ ስፍራ እንደ መንግስት የተሰጣቸው እንዳልሆነ ነው እነሱ ሲያነሱ የነበሩት። ከግለሰብ ገዝተው የገነቡት መስጊድ ነው እዛ ቦታ ላይ ያለው። ያንንም ደግሞ የፕላን በቀጥታ ወደ መስጂዱ በረንዳ ላይ መጥቶ ቀለም እንዳሰመሩባቸው ሲያነሱ ነበረ። ምናልባት የነዚህን የ public ተቋማት ሲኖሩ master plan ም ሲሰራ ይመጣና bend እንደሚያደርግ ነው። እኔ ምናልባት መሐንዲስ ባልሆንም ያለኝ እውቀት ይሄንንስ እንዴት አይተውታል? ከተማ አስተዳደሩ እንደ ከተማ አስተዳደር ልክ የመቃብር ስፍራ ሊሰጣቸው እንዳሰበው የመስገጃ ቦታም የአምልኮ ስፍራ ለመስጠትስ ምን አስቧል?
አዎ፣ መስጊዱን ያው ከተማ እናንተም ከተማውን ሲል ቀድማችሁ መያዝ የሚገባችሁ ከተማ አዲስ ከተማ ነው። ከተማ አስተዳደር ከሆነ 1-2 ዓመት ነው ገና የሆነው። በፊት ወረዳ ላይ ተካሎ አንድ ላይ ነበር የሚተዳደረው። ባለፈው አመት ላይ ፕላን እያስከፈትን መስጊድ አካባቢ ላይ መስጊዱንና መንገዱን ለይተን ከሌሎች ግለሰቦች ያው ድርጅቶች መለያየት ስላለባቸው በፕላን ተለይቶ የመስጊድ part ኡ መስጊድ ሆኖ መንገድ መንገድ ሆኖ እስካሁን ድረስ እየተጠቀሙ አንድ አመት ሆኗል። እንግዲህ ካደረግን አመት ሆኗል። አመት ሆኖ ግን ጥያቄ አልቀረበልንም ነበር እስካሁን ባለው። ከእነሱም ያው ለእኔ በጣም በቅርበት አንተ ቅድም ያናገርካቸው ሰዎች በቅርበት ከኔ ጋር መጥቶ communicate ያደርጋሉ። ብዙ ነገር እናወራለን። የእነሱንም እምነት የሌላውንም እምነት ባከበረ መንገድ መሄድ እንዳለባቸውም communicate እያደረግን ነው እስካሁን የነበር ነው። ከዛ ውጭ ግን ፕላን ያነሳል፣ ፕላን እንዲህ ያደርጋል፣ እበት እየተደፋ ነው፣ እንዲህ እየሆነ ነው የሚባሉ ነገሮች ትንሽ ከዚህ አካባቢ ላይ ያለውን የሰውን ስብዕና የማህበረሰቡን እሴት የማይወክል ነገር ነው። እነሱ በደንብ ያውቃሉ ይህንን። Even አንዱ አባት ሀገር ሽማግሌ ናቸው፣ አስታራቂ ናቸው። ቅድም ካናገራችሁ ሰዎች አንዱ የሀገር ሽማግሌ ናቸው፣ የተጣላውን ሰው የሚያስታርቁ ናቸው። አይደለም መስጊድ ላይ ሌላ ነገር ማድረግ ምንም የሚታሰብም ነገር የለም። ይህንን እኛም በተለየ መንገድ የሚሄድ ነገር የለም። Really ባለፈው ሰፊ ከጠቅላላ ኢትዮጵያ የተውጣጡ ሙስሊሞች ጭምር መጥቶ እዚህ ጥሩ ፕሮግራም አድርጎ 3 ቀን ቆይቶ ነው የሄዱ። ያ ሲያደርጉ ምንም ያልተፈጠረ አሁን ምን ተፈጠረ ተብሎ አንዳንድ በተለየ መንገድ የሚራመዱ ነገሮች ጥሩም ስላይደሉ እኛም እናንተም ሙስሊሙ ማህበረሰብ እኛ ከተማ ላይ የሃይማኖት መቻቻል እንዳለ አሳይታችሁ እኛም አሳይተን እኛ የሃይማኖት council ጭምር አለን ከተማ ውስጥ። የሃይማኖት ጉባኤን ስንጠራ ሙስሊሙን አንድ part አድርገን ነው፣ ኦርቶዶክሱን አንድ part፣ ካቶሊኩን፣ ፕሮቴስታንቱን እንደዚህ እያደረግን እየጠራን እየተወያየን ነው ከተማውን እየመራን ያለ ነው። ከዚያ ባለፈ መንገድ የሚደርስ ጉዳት ካለ ደግሞ እንደ መንግስት ውክልና ይዘን የምናይ ነው የሚሆነው። በተለየ መንገድ ግን ምንም ጉዳት የደረሰ የለም። ከዚህ በኋላም አይደርስ፣ ጥፋት የሚሆኑ ነገሮችም የሉም። እናንተ ቢሮ ብትመጡ ግን በርካታ ነገሮች ከስልክ ያለፈ ማውራት የምንችላቸው ነገሮች አሉ።
አቶ መስፍን በደንብ እናወራለን፣ እንመጣለን። ምናልባት አንድ ነገር ብቻ እንትን እንዲሉልኝ ነው፣ አሁን ግልጽ እንዲያደርጉልኝ ስለፈለግኩኝ ነው። እነዚህ አባቶች ናቸው ይህንን ቃለ መጠይቅ የሰጡት። ምናልባት ለእኛ ቃለ መጠይቅ ከመስጠታቸው በፊት በተለያዩ የቲክቶክ አካውንቶች በግለሰቦች ይህንን ፕሮግራም ድረሱልን የሚል እንትን ዋይታ አሰምተዋል። ነገር ግን እኛ እዚያ ከመጣን በኋላ የትኛውም ሰው እምነትህን በግድ ይህንን ቀይር፣ ይህንን ያዝ አይባልም። የትኛውም እምነት ይህንን አይሰብክም። እኛም እናንተም አሁን በመርህ ደረጃ ይሄ ነው እውነታው። ለሞተ ሰው ደግሞ መንግስት መዘጋጃ ቤት እኮ የሞተን ሙት አንስቶ ያሳርፋል በክብር፣ የሰው ልጅ ስለሆነ። የሃይማኖት ጉዳይ፣ የፖለቲካ ጉዳይ፣ የምንም ጉዳይ አይደለም። ትንሽ sensitive ያደረገውም ያ ነው። እናቴን ጓሮ ቀብሬ ያለው ብሎ ሲናገር አንድ ሰው ምንም በሌለበት ነው ብሎ ማለት ትንሽ ስለሚከብድም ነው። ነገር ግን ያለ ነገርም ካለ መንግስት በዚህ ሰዓት ላይ የያዛቸው አቅጣጫዎች አሉ። የትኛውም የእምነት አምላኪ የማምለኪያ ስፍራ ሊሰጠው ይገባል፣ የትኛውም እምነት ተከታይ ደግሞ የሙታን ማሳረፊያ ቦታ ሊሰጠው ይገባል የሚል የመንግስትም አቋም ነው። በዚሁ ልክ ደግሞ የትኛውም አንዱ ገፊ ሌላኛው ተገፊ የሚሆንበት የለም። በተለያዩ ቦታዎች ላይ ሙስሊሙ የሚበዛባቸው area ዎች አሉ። በዛው ልክ ደግሞ ሙስሊሙ አንሶ ፕሮቴስታንቱ አሊያም ኦርቶዶክሱ፣ ካቶሊኩ ሊበዛባቸው የሚችልባቸው ቦታዎች አሉ። እነዚህ ቦታዎች ላይ ሁሉም ተቻችሎ ተፈቃቅሮ ተከባብሮ መኖሩ ያው ይሄ ኢትዮጵያዊነትም ባህላችንም የምንለው ባህላችን የሚያዘን። ሁሉም እምነትም ይህንን ነው የሚያዘው። ሌላውንም even ሌላ ነገር መበደል ሳይሆን በፍቅር ነው ሁሉም የሚጣራው። በግዳጅ የሚሰብክ የትኛውም እምነት አለ ብዬ እኔም አልወስድም። ነገር ግን እነዚህ ሙስሊሞች እዛ ቦታ ላይ የመስገጃ ስፍራ ከመንግስት ሊያገኙ አይገባም ወይ፣ መንግስት አይሰጣቸውም ወይ የሚለውን ነገር እሱ ነገር ላይ ምላሽ ቢሰጡኝ ደስ ይለኛል። ከመንግስት፣ አዎ፣ ከመንግስት።
አሁን አንተ እንዳልክ ገፊም ተገፊም እኮ የለም። ቅድም ጀምሬ የገለጽኩ ነበር እኮ። ማንም ሙስሊሙ ማህበረሰብ የሚገፋ የለም። ሙስሊሙም ሌላ ማህበረሰብ ሊገፋ አይችልም። ይሄ በመሪ ደረጃም አይሆንም፣ ሊሆንም አይችልም። ይሄ ነገር እኮ happen አላረገም። እኛ የተገፋ ሙስሊም የለም፣ ሙስሊም የገፋውም ሌላ ሃይማኖት የለም። እኛ ጋር እኛ እስካለን ድረስ ከፈለጋችሁ የጸጥታ ክፍሉን check ማድረግ ትችላላችሁ። በተለየ መንገድ ሙስሊም ላይ ጉዳት የሚያደርስ የለም። ሌላ ደግሞ እኛ ከተማ ውስጥ እኛ እስከምናውቅ ድረስ ሙስሊም ሰው ሞቶበት ጓሮው ላይ የቀበረ ሙስሊም አንድም የለም። For the next ምን ሊከሰት ይችላል የሚለውን እሱም መነጋገር እንችላለን እንጂ ባለፈው ሰዓት ላይ እኔ አልኩ እኮ አብዛኛው ሙስሊም ማህበረሰብ ከተማ ላይ concentrate አይደለም። ከገጠሩ part መጥቶ ከተማ ላይ ይሰግዳል። ከተማ ላይም ያለው ደግሞ እንትን ሲኖር ፕሮግራም ሲኖራቸው ወደ ገጠሩ part ሄዶ የመስገድ ስራ ይሰራሉ። ከዛ ባለፈ ግን አሁን ይሄ ነገር ተከሰተ የሚባለው የት ነው የሚለውን እናንተም cross check ብታደርጉት።
እኛ ይቅርታ አድርጉልኝ አቶ መስፍን፣ ይቅርታ አድርጉልኝና ምናልባት እናቴን እንዲሁም ደግሞ ወንድሜን ቀብሬ ያለው አሁን ፕሮግራሙን ቅድም አላየውኝም ብለውኝ ስለነበር ነው እንጂ አሁን ደግሞ መሀል ላይ እንዳዩ ነግረውኛል። እናቴን መቀበር okay እናቴን ቀብሬ ያለው ብሎ ጓሮ ድረስ ይዞን ሄዷል። አንድ የዳምቦያ ከተማ ነዋሪ ምናልባት በቴሌግራም ሙሉ ቪዲዮንም እልክሎታለሁኝ። የሰውየውንም ማን ነው የሚለውን አድራሻውንም ማወቅ ይቻላል። Public የሆነ ነገር ስለሆነ ምንም እንትን የለውም። ይሄ እኔ የምኖርበት አካባቢ ነው። ይሄ ደግሞ ከዚህ በፊት እኔ አባቴ የተቀበረበት ነው። እናቴን ለመቅበር ስል ጌታን ካልተቀበልክ፣ እስልምናን ካልለቀክ እዚህ ቦታ ላይ መቀበር አትችልም ተብዬ ነው ይሄውና እናቴን ጓሮ ላይ ቀብሬ ያለው ብሎ ጓሮ ወስዶ አሳይቶናል። በዛው ልክ ከእድርም ጭምር ደግሞ ያባረሩት ሌላኛው አባት ደግሞ አሉ። ሙስሊም ስለሆኑ አግለንሃል፣ ሰባት ልጆችን ወሰድንብህ፣ አሁን ደግሞ አንተን እናትንም መቅበር ከለከልን ተብሎ እኔ ከእድር ጭምር ተባረር ያለው የሚሉ ደግሞ ሌላ አባትም አሉ። አሁን
እኛ ጋር አይደለም፣ ከተማ ላይ አይደለም።
ስለ እነዛን ሰዎች ያው ዳምቦያ
ታሪኩን ስለምናውቅ ነው። እኛ ጋር አይደለም፣ ከተማ ላይ አይደለም። ሰው የት ነው ቀበሌ የት ነው ብላችሁ balance አድርጉ እሱን።
Okay እሺ፣
Balance አድርጉ። እዚህ ከተማ ላይ ቅድም እዚህ ቀበርኩ ያለም እኛ እዚህ ከተማ ውስጥ እኛ ተወልደን ያደግንበት ነው። የእናቱ ሞታ ሙስሊም ጓሮ ላይ ቀበረ ሙስሊም እኔ እንጃ ነገ check ላደርግ እችላለሁ።
አዎ ማጣራት ይችላሉ። ሰውየውም ትልቅ ቤት ነው መኖሪያ ያላቸው።
መሰረታዊ ነገሩ ላይም እንድንግባባ የምንፈልገው ነገር ምንድን ነው? ቀብር ቦታ ከተማ አስተዳደር እንደ ከተማ አስተዳደር እያዘጋጀ እንደሆነ እሱ ላይ ብንግባባ
በጣም ጥሩ። እሺ፣ ከዚህ ቀደም የሆነው እንደሆነ ሳለ የቀብር ቦታ እያዘጋጀን ነው። ሙስሊሞች ዳምቦያ ከተማ ላይ ከመንግስት የእምነት ወይም የመስገጃ ስፍራ ሊሰጣቸው የሚችልበት አግባብ የለም ወይም አለ የሚለውን አላስረገጡልኝም። ምክንያቱም እርሱ አሁን እንዳሉኝ ከሆነ ከገጠሩ አካባቢ ነው concentrated ሆኖ ከተማ እየኖረ አይደለም ነው እያሉኝ ያሉት።
አይደለም። ይምጡ እነሱ ለዛም ቢሆን ተደራጅቶ መጥቶ ይጠይቁን። አልጠየቁንም እኮ እስካሁን።
ምናልባት ሰነድ እኔ ጋር የተወሰኑ ሰነድ ኮፒዎችን ከዚህ ቀደም ጨምሮ ወረዳም ከነበረበት ለረዥም ዓመታት እየተመላለሱ እየጠየቁ የክልሉ በደቡብ ብሔር ብሔረሰቦች ጊዜ ጭምር የጠየቁባቸው ወደ እናንተ ጋር ተመርቶ ወደ ዳምቦያ ወረዳ ጭምር ያመለከቱባቸው ደብዳቤዎች አሉ። ምናልባት እነሱንም refer አድርገን ለእናንተ ልንልክላችሁ እንችላለን። ሲቀጥል ከዛ በመቀጠል ደግሞ አሁንም ወደ እናንተው ጋር formal በሆነ መንገድ ይጠይቃችኋል የሚል እንትን አለኝ። ለዚህ ለሚያቀርቡት ጥያቄስ ምላሽ ለመስጠት የከተማ አስተዳደሩ ምን አይነት ስነ ልቦና ላይ ያለው የሚለውን ነገር ጨምሩልንና እናጠቃላለን።
ያው እኛ አሁን ቅድም መነሻ ላይ እንደነገርኩህ ለሁሉም ማህበረሰብ እንደ መንግስት ክብር አለን።
መንገድ የምንወድ በተለየ መንገድ የምንጠላ ሰው የለም። በተለየ መንገድ የምናከብር፣ በተለየ መንገድ የምናዋርድ ሃይማኖትም የለም። ይህን ደግሞ በተደጋጋሚ ከሃይማኖት አባቶች ጋር እየተነጋገርን እየተግባባን የመጣነው ጉዳይ ነው። ቅድም የምትላቸው ነገሮች አብዛኛው happen ያደረጉ fact ኡን ምናልባት እዚህ አካባቢ ላታውቅ ትችላለህ። ሁለት ቀበሌ ላይ የተከሰቱ ነገሮች ናቸው። እሱን ቅድም እንደነገርኩኝ balance ስሩ ብያለሁ። በሁለት ነገሮች፣ በሁለት ቀበሌ አካባቢ ላይ የተከሰቱ ነገሮች ናቸው። Commitment ለመውሰድ ግን የሙስሊሙ ማህበረሰብ ጥያቄ ምን እንደሆነ ነገ ጠቅላላ ሙስሊም እንሰበስባለን። እኛ ከተማ ያሉትንም ከከተማ ውጭ ያሉትንም ከእኛ ጋር ያልተነጋገሩት ለእናንተ ሜዳ ያበቁትንም ነገር ጭምር ወስደን እንደ መንግስት የመቀበሪያ ቦታም የመስጊድ ቦታም፣ መስጊድ ቦታውን ቅድም በምትለው በፊት ጠይቆ ሊሆን ይችላል። እኛ ከተማ አስተዳደር እኔ ከንቲባ ከሆንኩ ወዲህ ቅድም የቀብር ቦታ የምትለውን ነው እንጂ ሲጠይቁ የነበረው የመስጊድ ቦታ ጠይቆ ማያውቁም። Normally ገዝቶም ቢሆን መስጊዱን ስለሰሩ ይመስለኛል ጥያቄ አቅርቦ አያውቁም። በ commitment ያለውን ነገር እኛም በደንብ አድርገን balance አድርገን ለመስራት እንሞክራለን። እናንተ ግን አንዴ መጥታችሁ በአካል የእናንተ ሚዲያ ጭምር መጥቶ ከእኛ ጋር የመንግስት አካል ባለበት የሚመለከታቸው ባለድርሻ ባሉበት ቦታ ላይ ብንነጋገር ጥሩ ነው።
ምንም ችግር የለውም። እኛ ያለውን ነገር ከእናንተ ከመንግስት ጋር እና በህብረተሰቡ መካከል ያለውን የህብረተሰቡን ጥያቄ ማጉላት፣ ማውጣት፣ ለተነፈገው መድረስ እንዲሁም ደግሞ መንግስት መታገዝ ባለበት መልኩ ለልማቱ እንዲተባበር የመስራት ስራ ነው ያለን። የእኛ ሚዲያ የሚሰራውም ይሄንን ስለሆነ እናንተ በምትጋብዙን በማንኛውም አይነት ልማታዊ መድረኮች ላይ ተገኝተን የእናንተንም ድምፅ ለማሰማት እኛ ሁሌም በራችን ክፍት ነው፣ ዝግጁም ነን። አላማችንም ያም ጭምር ስለሆነ ማለት ነው። ከዛ በተረፈ ያው ኢትዮጵያ የተለያዩ ብሔር ብሔረሰቦች ያሉባት፣ የተለያዩ እምነቶች ያሉባት፣ ተቻችላ ተከባብራ አንዱ የአንዱን አክብሮ አንዱ ተዋልዶ ተጋብቶ ድሮ ተሰናስሎ የሚኖርበት ማህበረሰብ ነውና ይህንን እሴቶቻችንን አጠናክረን ለመቀጠል ሁላችንም የበኩላችንን እንወጣ የሚል መርህም ይዘን ነው እንጂ ጥራዝ ነጠቅ ሆነን አንዱን በዳይ አንዱን ተበዳይ ለማድረግ ሀሳቡም አላማውም አይደለም። የሚዲያችንም አላማ ይሄ ስላልሆነ ማለት ነው። ስለዚህ ይህንኑ ጉዳይ ይዘን እኛ ከክልሉ እስልምና ጉዳይም ጋር ተነጋግረናል። ለሃይማኖቶች ህብረትም ጭምር ማድረግ ማን ነው ማንሳት ያለብንን ጥያቄ እናነሳለን። በዛው ልክ ደግሞ የመንግስት ሚናስ ምንድን ነው? ህብረተሰቡን አጠቃላዩን ነገር ደግሞ በበላይነት የሚመራው መንግስት ነውና እንደ መንግስት እናንተ ጋር ያለውን አቋምም ጭምር ሌላው ህብረት ህዝብም ጭምር ማወቅ አለበት የሚል አቋምም ነውና ማወቅም ስላለበት ጭምር ነው። እኛ በጋበዛችሁን ወቅት እንዲህ አይነት ነገር አለ ባላችሁን በየትኛውም መድረክ ወደ እናንተ ጋር መጥተን የእናንተንም ድምፅ ለማሰማት ሁሌም ዝግጁ መሆናችንን ላረጋግጥልዎት እወዳለሁኝ። ምናልባት ቀረ የሚሉት ነገር ማስተላለፍ የሚፈልጉት መልእክት ካለ እድል ልስጥና እናጠቃልላለን።
እና እኔ ማስተላለፍ የሚፈልገው መልእክት የሙስሊሙ ማህበረሰብ የትኛውም ጥያቄ ሲኖር ውጭ ላይ አንዳንድ ነገሩን ከሚሆን ቀርቦ ከመንግስት ጋር ጥያቄውን ተነጋግሮ በህጋዊ መንገድ ምላሽ ከመንግስት እያገኘ ቢሄድ የተሻለ ነው ሊሆን የሚችለው። እንደኛ አካባቢ ያሉ ሃይማኖቶችን ሙስሊሙ ሃይማኖት ሌላውን ሃይማኖት፣ ሌሎች ሃይማኖቶችም ደግሞ የሙስሊሙን ሃይማኖት አክብረው ተከባብሮ ሁሉም በራሱ መስመር ላይ በሰላም የሚኖርበትን መንገድ ቢከተሉ እጅግ በጣም የተሻለ ነው። ሌላው ለሚዲያ የሚበቁ ነገሮች መሬት ላይ ያለ ሀቅ መሆን አለበት። እውነት ለመናገር በቲክቶክ ላይ በተለያዩ ሚዲያዎች ላይ ሲተላለፉ የነበሩ ነገሮች ዳምቦያ ከተማ ላይ ያለውን ማህበረሰብ የማይመጥኑ፣ ሴቱን የማይመጥን ንግግር ሲተላለፍ እያየን ነበር። አንዳንዱ አባቶች ለመጠየቅ ሞክረናል። እነሱ የሰጡንን ምላሽ እንዲህ ነው ብለን ብንነግር ከእናንተ ጋር ማጋጫትም ሊሆን ይችላል። እንደዚህ ነው ብለን አንናገርም። የትኛውም ጥያቄ ሲኖር ግን ቀርቦ ተነጋግሮ መስራት፣ ተነጋግሮ መፍታት በጣም አስፈላጊ ስለሆነ እናንተም በዚህ ሚዲያችሁ ላይ ይህንን ብትሰሩ በጣም የተሻለ ነው። የእኛ ማህበረሰብ አላባ ላይ፣ ስልጤ ላይ፣ ጉራጌ ላይ በስፋት ይኖራል። የጉራጌ፣ የስልጤ ሌላ የአዳማ ማህበረሰብ ደግሞ ዳምቦያ ላይ መጥቶ ይኖራል። ያ ሃይማኖት ጥሎ አይደለም የሚመጣው። ለምሳሌ በርካታ የጉራጌ ሰዎች ዳምቦያ ላይ ከተማ ላይ ሰርቶ ይኖራሉ። የሙስሊም ማህበረሰብ ናቸው። አክብረናቸው ተከባብሮ ነው የሚኖሩና መከባበሩ ቢኖር፣ ጥራዝ ነጠቅ የሆኑ ነገሮች ሌሎች እንካን እናገኛለን በሚል የሚሰሩ ሚዲያዎች ባይሰሩ በጣም የተሻለ ነው። ከእናንተም ጋር ደግሞ የእናንተን ሚዲያ አብዛኛውን ነገር ከኛ balance እያደረገ ስራዎችን ቢሰራ እጅግ በጣም የተሻለ ነው። በአጠቃላይ ሌሎች ሃይማኖቶችም ሙስሊሙ ማህበረሰብ ቢያከብሩ፣ ሙስሊሙ ማህበረሰብ ሌላውን ሃይማኖት ቢያከብር የተሻለ ነው የሚለው መልዕክት ነው ሊያስተላልፍ የሚችለው። እንደ መንግስት የተጠየቁ ጥያቄዎችን ወስደን በቁርጠኝነት እንሰራለን። ይህን ነው የምለው።
በጣም አመሰግናለሁ አቶ መስፍን ከበደ የዳምቦያ ከተማ አስተዳደር ከንቲባ፣ ስለ ጊዜዎት እና ስለሰጡኝ ሰፊ ማብራሪያ በሀሩን ሚዲያ ስም ከልብ አመሰግናለሁኝ። እኛም በቀጣይ በሚኖሩ መድረኮች ወደ እናንተ ጋር እየመጣን ያሉትን መልካም ችግሮችን ብቻም ሳይሆን መልካም እሴቶችንም ያሉትን ነገሮች ለመስራትና የህዝብ ለህዝብ ግንኙነቱ ተጠናክሮ ተከባብሮ እንዲሄድ በሚደረገው ጥረት እንደ ሚዲያ መወጣት ያለብንን ኃላፊነት ለመወጣት እኛም ዝግጁ መሆናችንን በዚህ አጋጣሚ ልገልጽሎት እወዳለሁኝ። ከልብ አመሰግናለሁኝ። መልካም።
በጣም ከልብ አመሰግናለሁ።